በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ካህን መልአኩ መኮንን፣ የዋሻው ታላቁ የቅዱስ ገብርኤል አስተዳዳሪ ሊቀ ስዩማን ሽመልስ ሙሉጌታ፣ እንዲሁም ሊቀ መምህራን ታረቀኝ፣ የእግዚአብሔር አምላክ ቤተሰቦች፣ አባቶች፣ ካህናት፣ ዲያቆናትና መነኮሳት ሁላችሁም እንደምን አደራችሁ? እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን። ዛሬ የመድኃኒታችን የአምላካችን ኢየሱስ ክርስቶስ ጥምቀትን ስናስብ ብዙ ነገርን እናስባለን። እንደዚሁ አይደለም እዚህ የተደረሰው። እግዚአብሔር አምላክ ልጁን በመላክ ዓለማችንንና ሕዝባችንን ለመዋጀት የሰማያዊ ክብሩን ለእኛ ሊያካፍለን ወዶ ኃይሉንና ጥበቡን ከእኛ ጋር ለማድረግ አፍቅሮ የተዘጋውን ሰማይ ሊከፍት ወደ እኛ መጥቶ ብዙ ነገር ያስተምረናል። ቅድም ሲነበብ እንደሰማችሁት እንዲህ ይላል። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ እንዲህ ይላል። ወዮሐንስ አበዮ እንዘ ይብል አነ እፈቅድ እምኀቤከ እጠመቅ ወአንተኑ ትመጽእ ኀቤየ። ዮሐንስ ነው እንግዲህ ይሄን ያለው። እኔ ካንተ ልጠመቅ እፈልጋለሁ እንጂ አንተ ወደ እኔ ትመጣ ዘንድ፣ እኔ አንተ በእኔ እጅ ትጠመቅ ዘንድ እንዴት ይሆናል ብሎ እምቢ አለው። አይሆንም አለው። እግዚአብሔር አምላክ መድኃኒታችን ኢየሱስ ክርስቶስ በሥጋ ወደ እኛ ሲመጣ ክብሩንና ሰማያዊ ኃይሉን ይዞ መጥቶ እያለ ዝቅ ብሎ በዮሐንስ እጅ ለመጠመቅ እድልን ሲያገኝ፣ ዮሐንስ ደግሞ እኔ በአንተ ብጠመቅ ይሻላል ብሎ በመጀመሪያ አይቶታል። ዮሐንስ አምላኩን በእናቱ በኤልሳቤጥ ሆድ ውስጥ እያለ ጎብኝቶታል ክርስቶስ። የድንግል ማርያም ጥላ በዮሐንስ እናት ላይ በረበበ ጊዜ ከውስጥ ይዘል ነበረ። የድንግል ጥላ ያረፈበት ነበረ ዮሐንስ። ሲወለድም ስሙን ቅዱስ ገብርኤል አውጥቶለታል። ስሙን ዮሐናን በለው ብሎ ለታላቁ ዘካርያስ ነግሮት ነበረ። በዚህ ወቅትና ሰዓት ዮሐናን በዕብራይስጡ ነው። ይሄ ስም ብዙ መለኮታዊ ኃይልና ጥበብ ያለበት ነው። የቀደሙ አባቶችን ታሪክ፣ የዘመናትንና የጊዜያትን ትውልዶች ኃይልና ጥበብ፣ ከዛም የማያቋርጥ ወደፊት ሞት፣ ጊዜ፣ ዘመን የማይሽረው ኃይልና ሞገስ ያለበት ስም ነው ስሙ ዮሐንስ። ዘመናቶች እና ትውልዶች ሲገናኙ የእግዚአብሔር ክብርና ኃይል አንድ ጋ ሲሆን ታሪኮች ሕያው ይሆናሉ። የብሉይ ኪዳንን ወደ አዲስ ኪዳን መግቢያ ላይ የተገኘው ትውልድ እንዲህ አይነት እድል ገጥሞታል። ሕያው የሆነ ታሪክ፣ ክፉዎች ዝም የማያደርጉት፣ ጨካኞች የማያጠፉት፣ አረመኔዎችና ግፈኛ ነገስታቶች የማያበላሹት እና የማይንዱት የማያፈርሱት ስም እንዲኖራቸው አባቶች አስቀድመው ጥንቃቄ የተሞላበትን ትውልድ ለማስገኘት ከእግዚአብሔር ክብርና ሞገስ ጋር ስም ያወጡላቸዋል። እግዚአብሔር ስማችንን ያክብርልን። ዮሐንስ የትህትና ንጉሥ ነው። ዮሐንስ የቅንነት፣ የበጎነት እና የቸርነት ስም ያለው ስም ነው ዮሐናን። እዚህ ላይ አራት ነገሮችን እናገኛለን። አንደኛው ስሙ ዮሐናን የሚለው የዕብራይስጡ ሲተረጎም ሞገስ ማለት ነው። ምን ማለት ነው? ሞገስ ማለት ነው። ሞገስ በእውነት ብዙ መንፈሳዊ ኃይልና ጥበብን እንድናገኝ የሚያግዘን ነው። ገና ስንወለድ ስለ ሞገስ የጮሁልን አባቶች የሉንም፣ አልጮሁልንም። ጌታ ሆይ በማኅፀን እያለ የጮህለት ዘካርያስና ኤልሳቤጥ ለልጃችን ሞገስ ስጥ እያሉ ነው። ቅዱስ ገብርኤልም ከሰማይ ሲመጣ ሞገስ የጠፋበት ትውልድ ላይ ሞገሱን ሲያበራ ዘመኑ፣ ጊዜው፣ ፀሐዩ፣ ወቅቱ፣ ሰዓቱ የሕይወትን ትርጉም የሚያሳይ፣ ጨለማን የሚገፍ፣ ጭንቀትና ክፉ ችግሮችን የሚያስወግድ ብርሃናዊ ነጸብራቅ ከሰው ልጅ ሕይወት ጋር እንዲኖር እድሉን አገኘው። ስለዚህ ስሙን ቅዱስ ገብርኤልን ስሙንም ዮሐንስ ትለዋለህ፣ ተድላና ደስታ ይሆንልሃል። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚመልስ የኤልያስ መንፈስ ያድርበታል። ማና ዮሐንስ ላይ አረፍ አረፍ ብትሉ ቆንጆ ነው። ዮሐንስ ላይ እግዚአብሔር ምሕረቱን ያብዛልን። ዮሐናን፣ ዮሐናን፣ ዮሐናን እንግዲህ አንደኛው ሞገስ ነው ብያችኋለሁ። ሞገስ ያጣ ሕዝብ ዲያብሎስ ይጫወትበታል። ሞገስ ያጣ ሕዝብ ዛርና ውቃብ ይጫወትበታል። አይነ ጥላ ይጫወትበታል። ስጋዊ ሀብቶችና በረከቶች ይርቁታል። እድሉ፣ ጊዜው፣ ዘመኑ ሁሉ ይታገለዋል። ምንም አይታገለው ነገር የለም። ሞገስ የሌለው ሕዝብ እንዲህ ነው። ሞገስን ከትምህርት ቤት፣ ከእውቀት ጥበብ እና እንደዚሁ ከሙያ፣ ከፍልስፍና እና ከስጋዊ መምህራኖች እናገኛለን ብለን መንፈሳችንም ክብራችንም ጸጋችንም ዝም አለንና ድንብርብራችን የወጣ እኮ ነን። ከእውቀት እውቀት አልረጋልን፣ ከጥበብ ጥበብ አልረጋልን፣ ከሙያ ሙያ አልረጋልን፣ ከእድል እድል አልረጋልን፣ አልፎም ተርፎ ከአገርም አገር አልረጋልንም። እግዚአብሔር ይማረን። እየሰማችሁ ነው። ሞገስ ያጣ ሕዝብ እንዲህ ነው። በኑሮው ውስጥ ያለው ትግል፣ በሕይወት ውስጥ ያለው ትግል፣ በዘመን ውስጥ ያለው ትግል፣ በእድል ውስጥ ያለው ትግል፣ አቤት አቤት አቤት! ሞገስ ያጣ ሕዝብ እንዲህ ነው፣ ይቸገራል። ብትናገር ብታወራ ማንም አያደምጥህም። ብትጮህ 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 የሚሰማ የለም የለም። ሞገስ ላይ ትኩረት አልሰጠንም። እግዚአብሔር ሆይ ሞገስ ስጠን። በትምህርታችን፣ በእውቀታችን፣ በሀሳባችን፣ በቤትና በኑሯችን፣ በዘመናችን ሞገስ ስጠን። በስልጣናችን፣ በማዕረጋችን እና በአጠቃላይ በሕይወት ዘመናችን ሁሉ ሞገስን ስጠን ብለን አልተማጸንም፣ አልለመነውም። ሞገስ እንዲለቀቅልን በጎ ፈቃድና ሕሊና የለንም። ለምቀኛ ትውልድ ሞገስ አይኖረውም። ምቀኝነት እያለ፣ ክፋት እያለ፣ ተንኮል እያለ፣ ቅንዓት እያለ ሞገስ አይጸናም፣ አይሆንም። ስለዚህ ክፋት አብሮ ይወለዳል፣ ችግር አብሮ ይወለዳል። አሁን የሚገጥሙን ችግሮች ሁሉ ገና ከማህፀን ጀምሮ የተከተሉን ናቸው፣ የተከተሉን ናቸው። እግዚአብሔር ብርሃኑን ያብራልን። ዮሐንስ ሲወለድ በሞገስ ውስጥ እንዲወለድ ሰማይን የከፈተው ታላቁ ቅዱስ ገብርኤል ለአባቱ ለዘካርያስ አንተ የምትወልደው ልጅ የተድላና የደስታ ምንጭ ነው ሲል ስሙን ዮሐንስ ትለዋለህ። አባቱ ዲዳ ሆኖ ነበር። አላምንም፣ እኔ ሽማግሌ ነኝ፣ እንዴት አድርጎ ልጅ ይወለድልኛል? ብቻዬን ስኖር የነበርኩ፣ አለ ትውልድ የቀረሁ የነበርኩ ነኝ። ከዚህም በላይ ደግሞ ኤልሳቤጥ የመውለጅዋ ጊዜ ዘመንና ወራት ዓመታት አልፏል፣ እንዴት ይሆናል ሲል፣ አይ እንግዲህ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ፣ ቃሌን ካላመንህ እነሆ ልጁ እስኪወለድ ስሙን እስክታወጣለት ድረስ ዲዳ ትሆናለህ አለና የብሉይ ኪዳን ካህን ዝም አለ፣ ዲዳ ሆነ። ዝም ዝም አለ አንደበቱ። ያ ዝም ያለው ዘመን አብሮት ዝም እንዲል አደረገው። በቃ ዝም አለ። ከቤተ መቅደስ ራእይ አይቶ እንደወጣ ሕዝቡ ሲዘገይ ጊዜ አባቱ ዘካርያስ በመዘግየቱ ምክንያት ምን ነው ዘካርያስ ዛሬ ያለ ወትሮው ዘገየ ብለው ራእይ አይቶ ይሆናል አሉ። ራእይ ይገለጥ ነበረ፣ ሕዝቡም ያቅ ነበረ። እና ዙሪያውን የከበበው ሕዝብ ራእይን ተስፋ ያደርግ የነበረ ስለሆነ እስካሁን ይህ ካህን የቆየው ራእይ አይቶ ነው አሉ። ዝም ብሎ ሲወጣ ደግሞ ሰላምታም ሲሰጡት የጊዜውንና የሰዓቱን ጉዳይ ለመጠየቅ ወደ አጠገቡ ሲመጡ በእጁ ብቻ ነበር እንደሚለው ነበር የሚለው። ዝም አለ። ዝም አባቱን ዝም የሚያሰኝ ልጅ አየ። እግዚአብሔር ስሙ የተመሰገነ ይሁን። ያላመነውን ዝም የሚያሰኝ ነው። ማመን እስኪመጣ ድረስ ዝም የሚያሰኝ ልጅ ነው። ከዛ አንተ ማህፀን አድጎ ተጸንሶ አድጎ ሲወለድ አባትየው ልጁ ስም ማን እናውጣ፣ ማን እናውጣ፣ ማን እናውጣለት ልጁን ማን እንበለው አሉ። ሁሉም በአንድ ሀሳብ አያችሁ፣ የራእይ ዘመን እናትየዋ ዮሐንስ ይባላለች። ከዛ በኋላ እሱ ደግሞ መጽሐፍ ያምጡልኝ አለ። መጽሐፍ ያምጡልኝ ስሙን እንዳወጣ ምንም መናገር ስለማይችል እስክሪፕቶ ሰጥተውት ስሙን መጽሐፍ ሲጀምር አንደበቱ ተከፈተና ልጁ ዮሐንስ ነው አለ። ዮሐናን ነው አለ። አንደበቱ ተከፈተ። ዝም ያለበት ጊዜ ቋንቋው ተገለጠ። እግዚአብሔር ቋንቋ ይግለጥልን። አሁን የምንነጋገርበት እኮ ቋንቋ መግባባት አቃተን እኮ። አሁን የኛ ቋንቋ እኮ መግባባት የሌለው እንደ ሰው እንናገራለን፣ እንደ ሰው አንሰማም። እንደ ሰው እናወራለን፣ እንደ ሰው አይደለም ድምፃችን። እንጮሃለን፣ ግን አንሰማም። ነገስታቶቹ አይሰሙ፣ መሳፍንቶቹ አይሰሙ፣ መኳንንቶቹ አይሰሙ፣ ማንም ማንንም አይሰማም። ቤትህ አይሰማው፣ ኑሮህ አይሰማው፣ ገንዘብህ አይሰማህ፣ እድልህ አይሰማህ፣ ዘመኑ አይሰማህ። ምንድን ነው? ስለዚህ ተናግረን ተናግረን የማንሰማ ከሆነ እንስሳቶች እኮ ይደማመጣሉ በየትውልዳቸው። እኛ መደማመጥ አቃተንና አመለጥን። ለምንድን ነው እንዲሆን ነው ስንል ትዕቢት ነው። ትዕቢት፣ የእንጀራ ትዕቢት፣ የጥጋብ ትዕቢት፣ የክፉ መንፈስ ትዕቢት፣ እነዚህ ዙሪያውን ስለከበቡን መደማመጥ አልቻልንም። ቋንቋችን፣ ንግግራችን ሸለቸን፣ አልሆነም እና ድምፁን ሲከፍተው ዮሐንስ ይሁን አለው። ዮሐናን ኑን ኑን ሁለት ናቸው፣ ግን አንድ ፊደል ነው። ዮ ማለት እግዚአብሔር ግርማዬ ነው ማለት ነው። ዮ ማለት ምን ማለት ነው? እግዚአብሔር ግርማዬ ነው። ሁለተኛው ደግሞ ዮ ማለት ያድ ኤሎሂም የእግዚአብሔር እጅ ማለት ነው። የማ እጅ? የእግዚአብሔር እጅ። የእግዚአብሔር እጅ አዲስ ኪዳንን ሲጀምር በዮሐንስ ጀመረ። ዮሐንስ እጅ ደግሞ ኢየሱስ ክርስቶስን፣ ክርስቶስ ዝቅ ብሎ የዮሐንስ እጅ ከፍ ብሎ የሚያጠምቅ እጅ ሆነ። የሚያጠምቅ እጅ አደረገው። ዮሐናን የእግዚአብሔር እጅ፣ የእግዚአብሔር እጅ መድኃኒታችን ኢየሱስ ክርስቶስ በሥጋ ተገለጠ። ሕይወታችንን ሕይወቱ፣ ኑሯችንን ኑሮው፣ ጊዜያችንን ጊዜው፣ ዘመናችንን ዘመኑ ሊያደርግ ስመ ክርስትናን፣ ስመ ክርስቶስን፣ ስመ መድኃኒት ኢየሱስን ሊሰጠን ከቅድስት ድንግል ማርያም ተወልዶ በዮሐንስ እጅ ዝቅ ብሎ አጥምቀኝ አለው። ዮርዳኖስ ዮርዳኖስ ሀየርዴን ይለዋል የዕብራይስጡ። ሀየርዴን በጣም የሚገርም ነው። እና ስማቸው በራሱ እግዚአብሔርን የሚጠራ ነው። የዮሐንስ ስም ራሱ ክርስቶስን የሚጠራ ነው። የእግዚአብሔርን እጅ እና የእግዚአብሔር እጅ ያለበት ታላቁ የሚስጥሩ ፊደል ዮድ ነው። ዮድ አስርቱ ቃላተ ኦሪትን ያስገኘች ሚስጥረ መለኮት ናት።
በቁጥር 10 ናት። አስርቱ ቃላተ ኦሪትን የያዘች ነች። ዮድ በብሉይ ኪዳን ይመራበት የነበረውን ስርዓተ መንፈስ የያዘች ናት። ዮድ ማለት እግዚአብሔር ግርማዬ ነው ካለ ግርማ ካለህ ማን ይነካሃል? የእግዚአብሔር እጅ ከሆነች ማን ይደፍርሃል? ስለዚህ በዚህ ኃይል ውስጥ ይኖሩ የነበሩ አባቶችን ስናጣ በ60ዎቹ ዘመን የተወለደው ትውልድ አምላኩን ተወ፣ መንፈሳዊ ታሪኩን ረገጠ፣ ቤተ ክርስቲያንን ደፈረ፣ ስመ እግዚአብሔርን አካካደ። ክፉ እና አረማዊ የሆነ ሕሊናና ልቦና እንዲይዝ ጠላት ዲያብሎስ ወረሰው። ከዛ በኋላ ያለነው ትውልዶች የምንኖርበት፣ የምንይዝበት፣ የምንናገርበት፣ የምናስብበት ልብም ሕሊናም አእምሮም ሰብአዊ ሙሉነት የጎደለው ሆነ። ሰብአዊ ሙሉነት ጠፋን። እግዚአብሔር ከሁላችን ጋር ይሁን። ሰው ያርገን። የሰው አናሳነት፣ ሰው እያነሰ እያነሰ ትውልድ አለ የምንለው ትውልድ የሌለ ሆኖ ነው የተወለደው። የሌለ ሆኖ ማንነቱ እየጠፋው ነው የተወለደው። ሰብአዊ ጉድለቶች በሕይወት ውስጥ እየበዙ ነው የተወለደው። ስለዚህ ለዚህ ደግሞ ዋናው ምክንያት ስለ ሞገስ አልተለመነልንም፣ ስለ ጸጋ አልተለመነልንም። ውድቀት ብቻ ነው የምንሰማው። እስቲ ወደ ቤት ስትገቡ ዛሬ ደግሞ ምንድን ነው ዜናው አይደለም የምንለው እንዴ? አይደል ወይ? የምንፈልገው እና የምንሰማው ሌላው ዓለም ሊያሰማን የሚፈልገው ነገር ሁሉ የዲያብሎስን አሰራር ነው። ከዲያብሎስ አሰራር ዋናው የዜናው ክፍል ሞትን፣ ጭንቀትን፣ ፍርሃትን፣ ሽብርን፣ ሁከትን የሰው ልጅ ከተናገረ ያ የተናገረው ይወለዳል። እየሰማችሁ ነው። የተናገረው ይወለዳል፣ የሚሰማው ይወለዳል። ጦርነትን እንሰማለን፣ ለዘለዓለም ጦርነት ነው። ጦርነት እንዳንሰማ የተዘጋጁ መሪዎችና ትውልዶች የሉንም። አስቀድመው የእግዚአብሔርን እጅ ከያዙ ጦርነቶች የሉም። ምን ለምን? ትህትና አለ፣ ፍቅር አለ፣ በጎነት አለ፣ ቅንነት አለ፣ ጸጋ አለ፣ ሞገስ አለ። በእያንዳንዱ መሪ ላይ የእግዚአብሔር መንፈስ ያደረበት በሚሆንበት ጊዜ የሚመራውን ሕዝብ በእግዚአብሔር ዓይን ይመራል፣ በርኅራኄ ይመራል፣ በገርነት ይመራል፣ በቸርነት ይመራል፣ በመጠበቅ ይመራል፣ በኃይልና በጥበብ ይመራል። ለክፉ ደግሞ ብርቱና ሞገስ ያለው ይሆናል፣ አስተማሪ ይሆናል። መሪነት ውስጥ የእግዚአብሔር ሞገስ ሲጎድል አካላዊ የሆነው ባህሪያችን ከክፉ መንፈስ ጥላ ጋር ስለሚሆን አስተሳሰባችንም አካሄዳችንም የውጭኛውን አካል ገጽ ላይ ያለውን የሞገስ ስሜት ከሰማይ ካልተላበስ ነው ፊታችን መርዝ ነው። ፊታችን ሞት ነው። ፊታችን ችግር ነው። ፊታችን ድቀት ነው። ፊታችን አሳር ነው። የአሳር ፊቶች ሲሆኑ እንዴት ነው የሚሆነው? የምናየው ይበላሻል። ልጅ ከወለድን ልጁን ስናየው ይቆረቁዛል። እየበላ ይበላ፣ እየጠጣ ይጠጣ። ልጅ ነው ግን ልጄ ስትሉት እሱ ማየ አይልም። እንደገና ክፋትን ከቤት ውስጥ ይለማመዳል። ጥፋትን ከቤት ይለማመዳል። ስርቆትን፣ ስድብን፣ ጋጠወጥነትን እና ስነ ምግባር የሌለው ይሆንና ከትምህርት ቤት ሲሄድ ደግሞ አመልና ሱስ ይዞ ይመጣል። ትምህርት ቤቶቻችን የጸጋና የሞገስ አይደሉም። ከቤት ጀምሮ መንፈሳዊ ክብርና ኃይል የተለየው ነው። ከቤት መጣ፣ እንጀራ በላ፣ ተኛ፣ አጥና ይባላል። አይነ ጥላ ይዞታል። ምኑን ያጠናል? ውስጡ አእምሮው፣ ሕሊናው የሚያስበው ውስጡ ባለው ኃይል ነው። ያ ክፉ ኃይል ጸጋውን ሞገሱን ነጥቆት ሰው እንዳይሆን አድርጎታል። ሲያስብ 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 መልካም ነገር ለማሰብ እድሉን ያጣል። ውስጡ ተይዟላ። መቼ ጸልያችሁ ነው የወለዳችሁት? መቼ ባርካችሁ ነው የወለዳችሁት? መቼ ተንበርክካችሁ ነው የወለዳችሁት? መቼ ስለ ስሙና ስለ ክብሩ ጮኻችሁ? ዝም ብሎ ሰው እንዲሆን ያደረግነው ሰው ሆኖ መከራ ነው። እየሰማችሁ ነው። ሰው ሆኖ መከራ፣ ሰው ሆኖ እኮ ነው መከራ ይሆን። ስለዚህ ልጆቻችን ከትምህርት ቤት ይማራሉ ብንልም የሚማሩት ነገር ሁሉ የሕይወትንና የሰማያዊ ነገርን አይደለም። ስለዚህ መከራና ችግር የሚያመጣብህ ትውልድ ይሆናል። ይሄው ከ60ው ዘመን ጀምሮ በዕድሜያችን ልክ የማንሰማው ጉድ፣ የማናየው መከራ፣ የማናየው ችግር የለም። ይሄ በማን ነው ሲባል በአህያው፣ በበሬው፣ በዛፉ፣ በእንጨቱ አይደለም፣ በሰው ነው። በሰው እኮ ነው። ገበያው የወደቀው በሰው ነው። አገር የሚተራመሰው በሰው ነው። ምድሪቱ የምትረክሰው በሰው ነው። ሰው ክቡር ሆኖ ሳለ እንደ እንስሳ ሆነ ያለው ቃል ፍጻሜው መጥቶ በእኛ ተገለጠ። እግዚአብሔር ምሕረቱን ያብዛልን። ስለዚህ ዮሐንስ የእግዚአብሔር እጅ የሆነው መድኃኒታችን ኢየሱስ ክርስቶስን፣ ኢየሱስ ክርስቶስ የዮሐንስን እጅ ፈለገ። አያችሁ፣ መሪነት እንዲህ ነው እኮ። የእኛ መድኃኒት የእኛ አምላክ መሪነትን በትህትና ገለጸው። ና አጥምቀኝ፣ ኧረ እኔ ከአንተ ልጠመቅ አለ። ለምንድነው ይሄ? ውስጡ ያለው ነገር በነቢያት የተነገረለት፣ በአባቶች በነገስታት በመኳንንቱ የተተነበየለት የተመሰገነው ኃያል አምላክ ኢየሱስ ክርስቶስ የሹአ ነው። በዕብራይስጡ የሹአ መድኃኒት የሆነው መጥቶ የ አለበት፣ ዮድ አለበት ኢየሱስ። ዮሐንስ ደግሞ አሁንም የ አለበት። ተገናኙ። ዮድ ዮድ፣ የእግዚአብሔር እጅ በእግዚአብሔር እጅ። ክርስቶስ የዮሐንስ እጅን ፈለገ። የእናንተ እጅን እግዚአብሔር አይፈልግም? ይፈልጋል። የእኛ እጅ አሁን ምንድን ነው? ያ እያለ ጣት እየቀሰረ የከፋ እጅ አይደል ያለን? ዮድ የእግዚአብሔር እጅ አይደለም ነው? አይደለም? የእጅ ኃይል ናት ዮድ። እጃችን ነው። እጃችን መልካም እንድናደርግ፣ እንድንሰጥበት፣ ሌላውን እንድንለግስ፣ የወደቀውን እንድናነሳ፣ ጉልበት እንድንሆን፣ ኃይል እንድንሆን፣ ብርታት እንድንሆን፣ አይዞህ እንድንል፣ ወደ ላይም ወደ ታችም እንድትዘረጋ። እኛ እንደዚህ ነው። ወደ ኪስ አምጣ ብቻ፣ አምጣ ብቻ መስገብገብ። እጃችን አምጣ ነጥቆ ወደ ኪስ፣ ቀምቶ ወደ ኪስ፣ ከዛ ዱላ፣ እጃችን የዱላ የግድያ የጥፋት፣ እጃችን የመተት አበላሽተነዋል እጃችንን። እጃችን የቅሚያ፣ እጃችን የግፍ፣ እጃችን ያደጋ አበላሽተነዋል። ብዙ ጊዜ ይሄ በዚህ በተበላሸ እጅ የተወለደው ትውልድ አሳሩን ይበላል። እንደምታዩት ነው። ማደግ አቅቶታል፣ መኖር አቅቶታል፣ መማር አቅቶታል፣ መውጣት መግባት አቅቶታል። ግማሹ አመለኛ ሆኗል፣ ሱሰኛ ሆኗል። ግማሹ ድብቅ ሱስ አለበት፣ ግማሹ ግልጽ ሱስ አለበት፣ ግማሹ የነገር ሱስ አለበት። እጆቻችን የእግዚአብሔርን እጅ ለመቀበል እድሉን ስላጣ የግፍ እጆች፣ የአመፃ እጆች፣ የእርግማን እጆች፣ የክህደት እጆች በረቱብን። እግዚአብሔር ማስተዋሉን ይስጠን። ዮሐናን ዮሐናን ዮድ ናት፣ የእግዚአብሔር እጅ ናት። እስራኤልን ያሻገረ የእግዚአብሔር እጅ ነው። ያንን ለሙሴ ሲሰጠው ዮድን ሰጠው። ዮድን ሲሰጠው፣ እጁን ሲሰጠው በትርህን አምጣ አለው። ብትሩ ይሄው ጌታዬ፣ ጣለው አለው። ሲጥለው እባብ ሆነች። የሚያውቃት ብትር እባብ ስትሆንበት ሸሸ። ከዛ በኋላ ሙሴ የያዘው በእጁ ብትሩን ነው አይደለም? እግዚአብሔር ለወጠለት፣ እባብ አደረገው። እባብ ብልጠት አለው፣ እባብ ስልት አለው፣ እባብ ጉልበት አለው፣ እባብ ኃይል አለው፣ ዘዴኛ ነው። ስለዚህ እባብ ሆነችበትና እየሮጠች ስትሄድ ያወቃት ብትርን ፈራትና ሸሸ ሙሴ። አይበል አንሳት አለው። ዮድን በእጁ ሰጠው። ሲያነሳት ብትሩ ሆነች። ይሄና ይህ አይደለም? አዎ፣ ይሄ ምልክት ባህር የማይነካህ ኃያል ነህ አለው። ምልክትህ ነው አለው። ይሄ በእጅህ አንሳት ሲለው በእጁ ሲያነሳ የእግዚአብሔር ኃይልና ጥበብ በሙሴ እጅ ላይ ዮድ አረፈ። የአስርቱ ቃላት ኦሪትን ሕግ የተቀበለው ማን ነው? ራሱ ማን ነው? ሙሴ። እግዚአብሔርን እጅ የተቀበለ ማን ነው? ሙሴ። ዛሬ የርዕዮተ ዓለም እጆች፣ የፖለቲካ እጆች እምቢ አሉ እኮ፣ አልሰራ አሉ እኮ፣ አላፈራ አሉ፣ አላሳድግ አሉ፣ አልሄድ አለ። ስራችንም እውቀታችንም ጥበባችንም ዝም አለን። ዝም ማለት ብቻ አይደለም፣ ቢያንስ ዝም ብሎም ቢቀር እኮ ጥሩ ነው። ጥፋቱ በረታብን። የእግዚአብሔርን እጅ የሚርቁ መሪዎች፣ የሚሳደቡ መሪዎች ወደፊት እንዲህ እንዳይሆን ጸልዩ ባካችሁ። የመሪዎቻችንን እጅ ጨካኝና አረመኔ አታድርግ፣ ግፈኛ አንደበት አትስጣቸው።
በሕይወታቸው በዘመናቸው ሁሉ ሰላም፣ ጽድቅ፣ በጎነትና ጸጋ፣ ሞገስና መለኮታዊ ኃይል የራቀበትን መሪ አትስጠን። ጌታ አምላክ ኢየሱስ ክርስቶስ ሆይ እባክህ አንተ ለትህትና መጥተህ በዮሐንስ እጅ ተጠምቀሃልና የትህትና ንጉሥ ሆነህ መጥተህ የትህትና መሪ እንዴት አጣን ጌታ ሆይ እያልን መጸለይ እኮ አለብን። አፋችን እኮ ታስሯል። ያ የእጅ የሙሴ እጅ እባቧን ብትሯን መልሶ አገኛትና በል ከዚህ በኋላ ተነስ እስራኤልን ይዘህ ተጓዝ አለው። ይወድ ነው አስቡ። ያን ይዞ ሲጓዝ የሚፎክር ባህር፣ የተንጣለለ ውቅያኖስ ከፊታቸው ቆሟል። ጌታ ሆይ አሁን ጠላቶቻችን በሰረገላ ፈረስ በጦር መሳሪያ ዙሪያውን ሊከቡን ከኋላችን ተከትለዋል። ምን እናርግ? ገዢዎቻችን፣ ቀጥቃጮቻችን፣ ትውልድ አጨንጋፊዎቻችን ከኋላችን ናቸው። ምን ላርግ? እዚህ ጋር ደርሻለሁ። ባህሩ በአንድ በኩል አትሻገሩም ይላል። አንተ ምን ትላለህ? ብሎ ብትሩን ይዞ ቆመ። እግዚአብሔር ዮድ ሰጥቶታል። የእግዚአብሔር እጅ ዮድን ምን አደረገው? ብትሩን ያዝ፣ ብትርን አንሳ አለው። ብትርን አንሳ፣ ባህሩን ንካው። በትንሽ ብትር ትልቁን ውቅያኖስ ከፈተለት። እግዚአብሔር ስሙ የተመሰገነ ይሁን። መሻገር ዮድ ያሻግራል። ዮድ የማን እጅ ነው? የእግዚአብሔር እጅ። ዮድ ያሻግራል። ዮሐንስ የተጠራው በዚህ ፊደል ነው። አያችሁ፣ እኛ አሁን የተጠራችሁበትን ፈልጉት። እድላችሁ በተጠራችሁበትና ስም ያወጡላችሁ በኖሩበት መንፈሳዊ መለኮት የሚወሰን ይሆናል። እግዚአብሔርን ትተው ከወለዱህ ያው ሁሉ ነገር የተወህ ይሆናል። አንተ ትታገለዋለህ እንጂ እሱ አይታገልህም፣ ይሸሻል ዝም ብሎ። አንተ ዝም ብለህ ትሮጣለህ እንጂ ሩጫ ውስጥ ግብና አርአያ የሚሆን ታላቅነት ሊቆምልህ አይችልም። ሁል ጊዜ በሄድክበት ክፉ ግንባሮችን ታያለህ፣ ክፉ እጆችንም ታያለህ። ለተንኮል የሚጽፉ እጆች፣ መራራ የሆኑ እጆች፣ አመፀኛ የሆኑ ቢሮዎች። ቢሮው ራሱ እጅ ነው እኮ የሚሰራው። ከሰውነት ውስጥ አንደኛው አካል እጅ ቢቆረጥ ጎደሎነትን አጉልተን እናሳያለን። እና ከዛ ባህሩ ተሻገሩ አለ። ዛሬ ወደ ጥምቀት አይደል የመጣ ነው? አሁን እንጠመቃለን። እግዚአብሔር እንዲህ ይላል፣ ተሻገሩ ይላል። በውሃ ውስጥ ውሃው በጎ ሆነ። ውሃው ጥሩ ሆነ። አሁን የኛ ውሃ ጥሩ ነው። የተወለድንበት፣ የተጸነስንበት፣ ያደግንበት፣ የሮጥንበት፣ የገባንበት፣ የወጣንበት ውሃው ጥሩ ነው ነው ወይ? እግዚአብሔር ተሻገሩ ያላለው ውሃ ትቀጀዋለሽ፣ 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 ምንም ጤና የለም። በቧንቧም ቀርቦልን ተሻገር ካላለ አንሻገርም። ይኸውልህ እንጠጣዋለን፣ እንጠጣዋለን፣ ምንም መድኃኒት አይደለም፣ አያሻግረንም። እዛው እንርበተበታለን፣ እዛው እንጨነቃለን፣ እዛው እናዝናለን፣ እዛው እናለቅሳለን። ውሃ እያጠጣን ውሃ እናፈሳለን። የማይሰማ እምባ፣ ምንም ማንም ሀይ የማይለው እምባ ሁሌ እናለቅሳለን። እምባ ባይወጣም ውስጥ ያለቅሳል። ስትወጣ ስትገባ መውጫው መግቢያው ሁሉ ያንተን ግንባር በቅንነት እንድታየው የሚያደርግ አይደለም። ዮድ የእግዚአብሔር እጅ ውሃው ተሻገሩ አለ። መሻገር ሲጀምሩ የብሉይ ኪዳንን ጥምቀት በመሻገር አሸነፉት። የክፉ ባርነትን ዘመን በመሻገር ነፃነትን አገኙ። ተሻገሩ። ፈርዖን ከነሰራዊቱ እሻገራለሁ አለና ሞከረ። የእግዚአብሔር እጅ የሌለበት ስለሆነ የግፍ እጆች ስለነበሩ መጀመሪያውም መጨረሻውም በውሃ ሸክም እስራኤልን ሲጎዳቸው የነበረ፣ በውሃ ሸክም ትከሻቸውን ሲያጎብጥ የነበረ፣ ጀርባቸውን ሲመልጥ የነበረ በውሃ ሸክም ይህ ፒራሚዱን ለመስራት ውሃ ያግዙ ነበር። በውሃ ሲሰቃዩ ነበር። ትልቁ ትልቁ በደላቸው ውሃ መሸከም ነበር እስራኤሎች። ከዛ ከጀርባ ያለው ሰራዊት ውሃ እያሸከመ የገዛቸው የት ሊደርሱ ይችላሉ? እነዚህ በባርነት የገዛናቸው በምን አቅማቸው ነው ይሄን ያህል ጉልበት ያገኙት ብሎ ይንቃል እኮ እግዚአብሔር።
ሲገዛህ የኖረው ይንቃል። አሁን አይነ ጥላው ምናምኑ መተቱ ምኑ ዛሩ ውቃቢው ንቆን ነው ውስጣችን የተቀመጠ። ምን አባቱ ሳዞረው ሳዞረው እኖራለሁ ያን እዛው ቤት ውስጥ ያዞርሃል። እዛው ዝም ብለህ ትምህርትንም እዛው ያዞረዋል። እና የእግዚአብሔር እጅ ሲያጥር እንዲህ መዞር ብቻ ነው፣ አዙሪት ብቻ ነው፣ የአዙሪት ቦታ ነው። እና ያ ገዢ የነበረ ኃይል ከኋላ መጣ። እንደነሱ እሻገራለሁ ብሎ በንቀት፣ በጉልበት፣ በትዕቢት፣ በማናለኝነት፣ በእብሪት መግዛት ሲጀመር እኮ ትዕቢት ይመጣል፣ ቋንቋውም ይለወጣል፣ ሀሳቡ ስልጣን ከፍ ባለ ቁጥር እርግማኖችም አብሮ ይመጣሉ። ሆዳምነት ይመጣል። አምልኮት የለም፣ ምን የለም፣ ክብር ብቻ፣ ስገዱልን፣ ክቡራን ብቻ፣ እንደው ክቡራን እንዲሁ ክቡራን፣ ምንም የሚያስከብር ነገር በሌለበት ክቡራን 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 ስንል በኋላ አይ ክቡራን ድንቡራን ነው እንጂ ደንባራ ብቻ መደናበር ብቻ ሆነብን። ከዛ ከጀርባ መጣ ገባ። ሲገባ የሚያሻግረው አይደለም፣ የሚሻገር ህዝብ አይደለም። በውሃ የጨቆነ ህዝብ ነው። በውሃ ያጠፋ ህዝብ ነው። በውሃ ያንገላቱ ናቸው። ስለዚህ ውሃው እነዚህ ሲሻገሩ እነዛኞቹ ላይ ውሃው ተመለሰ። በውሃ ጨቁነዋቸው አልነበረም? በውሃ ጠፏ። እግዚአብሔር ስሙ የተመሰገነ ይሁን። በምን ጠፉ? በምንድን ነው የጠፉት? በውሃ። እኛም የጠፋ ነው በውሃ ነው። በውሃ ነው። አልገባንም እንጂ የጠፋ ነው በውሃ ነው። ውሃው ነው የተወለደው አይደል እንዴ? አዎ። ዘመን በሰከረበት ዘመን ነው የተወለድነው። ጊዜ በሰከረበት፣ ነገስታቶች በሰከሩበት፣ መናፍስትን በረሱበት፣ አረማውያኖች ባየሉበት ዘመን ነው የተወለድነው። የጠፋ ነው በውሃ ነው። በውሃ ነው። አይምሰል፣ ውሃው ነው የተበላሸው። ገና ከጅምሩ የእግዚአብሔር እጅ የሌለበት ውሃ ነው። ጫት እየቃመ የተወለደው ስንት ነው? ውቃቢ ቤት ስለት የተሰጠ ስንት ነው? በዛር በጠንቋዩ በሟርቱ በአይነ ጥላው በመተቱ የተወለደ ስንት ነው? በገበያው ሟርቱ በሀብት በብልጽግናው ስር ያለ ኮተታ ኮተት ስንት ነው? ስለዚህ የሚጠፋው የሚያጠፋው ውሃው ነው የተወለደው። ሰርተህ ሮጠህ ደክመህ ባዶነትን እንድታገኝ ነው የተወለድከው። አገር አለኝ ብለህ ሀገር እንድታጣ ነው የተወለድከው። ስፍራ አለኝ ብለህ ስፍራ እንድታጣ ነው የተወለድከው። ቤት አለኝ ብለህ ቤት እንድታጣ ነው የተወለድከው። እውቀት አለኝ ብለህ እንድትደነቁር ነው የተወለድከው። እውቀታችን እንኳ የማያድን እውቀት፣ የማያግዝ እውቀት፣ የማይረዳ፣ የማያነሳ፣ የወደቀን የማያነሳ፣ የተቸገረን የማይጎበኝ እውቀት፣ ሙዝዝ ያለ እውቀት፣ ሙዝዝ ያለ ለራስ ብቻ ለራስ ሆድ ብቻ የሆነ እውቀት፣ ለእናትና አባት እንኳ የማይተርፍ እውቀት፣ እንዲህ እንዲህ የሆነው የእግዚአብሔር እጅ ዝም ስላለን ነው። መሻገር አቅቶናል። እግዚአብሔር ሆይ በጥምቀትህ አሻግረን እንበለው። ዮሐንስ እንግዲህ ዮድ ነው። ሀ የተባለችዋ ደግሞ ፊደል 8 ናት። ዕለተ ሰንበት ናት። እሁድ ሰንበት በማለት እሁድ 8 ናት። ዓለም የተፈጠረበት እሁድ ነው። እግዚአብሔር ስራውን የጀመረው ሰማይን፣ ፀሐይን፣ ብርሃናትን፣ ውሃውን ያስገኘው እሁድ ነው። እሁድ ነው። እሁድ ማለት ደግሞ ስንተኛ ቀን ናት? መድኃኒታችን ኢየሱስ ክርስቶስ ሕያውነት ነች። ሄ የተባለችው ሄት የተባለችው ዮሐንስ የተጠራበት ፊደል ሄት የተባለችው ሕያውነት ናት፣ ትንሣኤ ናት፣ ዘላለማዊነት ናት፣ ክብር ናት፣ ሞገስ ናት፣ ኃያልነት ናት። አያችሁ፣ የምንጠራበት ነገር ላይ ያልተጠነቀቅን፣ ያልተማርን፣ ጉስቁል ብለን ዘመን የከዳን፣ አመታቶች ያፈረሱን፣ ትውልዶች ያረከሱን፣ አመፃዎች የበዙብን ሆነን በመገኘታችን ስለ ሰማያዊ ምስጢር አልገለጽ ስላለን ባዮሎጂ፣ ኬሚስትሪ፣ ፊዚክስ እያልን ዋናውን የህይወት መሰረት ለቀን ቆረቆዝ ነው። ቆረቆዝ ነው እኮ፣ እንደው መቆርቆዝ ብቻ አይደለም፣ ዝም ብለን ጭንግፍ ያልነው እኮ፣ ጭንግፍ ጭንግፍ። አቤት አቤት! ያችን በዛች ፊደል ውስጥ ዮሐንስ ሲጠራ ምን አለው ማለት ነው? ሕያውነት አለው። ሲናገር ይሰማል፣ ሲናገር ይደመጣል። ለምን?
ዓለም በተፈጠረበት ኃይልና ጥበብ ውስጥ ባለች ፊደል ነው የተጠራው። ስምህን አክብረው በሎ። እንዲህ ይላል በመጽሐፍ ቅዱስ ውስጥ፣ ስምህንም አከብረዋለሁ፣ ታላቅም ሕዝብ አደርገዋለሁ። ምንህን አከብረዋለሁ? ስምህን አከብረዋለሁ። ስሜን አክብር በለው። ከዛ በኋላ ምቀኛው፣ ሸረኛው፣ ሟርተኛው፣ መተተኛው በአንተ ላይ ስልጣን የለውም። የዮሐንስ ስም ሰማያዊ ኃይል የተፈጠረበት ስም ስለነበረ ከዛ ሞት የማይሽረው ለዘላለም የሚኖር ታሪካዊነትን የሚያጎናጽፍ ስም ስለነበረ ዮሐናን ሲለው የደስታ ምንጭ፣ የጸጋ ምንጭ፣ የሞገስ ምንጭ፣ የደህንነት ምንጭ መሆኑን ሲያረጋግጥ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ ና አጥምቀኝ አለው። ችግር ሳይፈታው እናትና አባቱ ሞተዋል። የበረሃ ማር እየበላ ነው የኖረው። እናቱን አላገኛትም፣ አባቱንም አላገኘም። በምድረ በዳ ነው ያደገው። በእግዚአብሔር አምላክ መለኮታዊ ጥበብ የተገነባ ሰውነት ነው ያለው። የግመል ልብስ ይለብሳል፣ የበረሃ ማር ይበላል። ጌታውን ሲያየው እነሆ የእግዚአብሔር በግ እርሱ ነው፣ እርሱ ያው እኔ ከእርሱ በታች ላንስ እርሱ ሊልቅ ይገባል እያለ ወደ እርሱ ለመጡት ደቀ መዛሙርቶች ሁሉ ክርስቶስን ያስተምር ነበር። የድንግል ማርያም ልጅን ያስተምር ነበር። ዩኒቨርሲቲ ገብቶ አይደለም። አንተ ዩኒቨርሲቲ የገባውማ ይኸው ይህንን ዘመን አመጣህ፣ ይህንን ጊዜ አመጣህ፣ ዘረኝነትን አመጣህ፣ ጥፋትን አመጣህ፣ ውድቀትን አመጣህ፣ እንግልትን አመጣህ፣ ስደትን አመጣህ፣ አልፎም ተርፎ ጨካኝ ሞትን አመጣህ። ዩኒቨርሲቲ የገባኸው እሱ ከምድረ በዳ መጥቶ በእግዚአብሔር ኃይልና ጥበብ ሲመራ በጌታው ፊት በግርማ ሞገስ ሲቆም ዮድ አለው፣ የእግዚአብሔር እጅ አለው፣ የእግዚአብሔር ጥበብ አለው። ከዛም በላይ ደግሞ ዓለም በተፈጠረበት ፊደል ስም ውስጥ የተያዘ ስለሆነ ሄት የምትባሏ ፊደል እንዲህ ናት። እንደዚህ ወደ ታች አራት ማዕዘን ናት፣ ከታች ክፍት ናት። አመዙዞት ይሉታል ዕብራይስጦች። መቃንና መቃን ጉበንና ጉበኑን እንደማለት ነው። መቃን ጉበን እና መቃን ታውቃላችሁ አይደል? የእስራኤል ኃይል እግዚአብሔር እጅ በመጣ ጊዜ እስራኤልን ነፃ ለማውጣት በሚያደርገው ጉዞ ውስጥ ታላቅ ምልክት ሲያደርግ ምን አደረገ? መቅሰፍቱ የግብጾችን ትውልድ እንዲመታ ያንተን በር የእስራኤሎችን በር ግራና ቀኝ ያለውን መቃን ጉበኑን ደም ቀባው አለው። ደም ቀባው። ኢየሱስ ክርስቶስ ደሙን ከማፍሰሱ በፊት በዛ ደም ውስጥ የደህንነት ሞገስ እንዲገለጥ ደም ቀባው አለው። መቃንና መቃኑን ደም ቀባው። በኩረ ሞት የሚባለው ሲመጣ መቃንና መቃኑን የተቀባ ስለሆነ በዛ በኩል የሚያልፈው መልአከ ሞት ሲያይ የእስራኤሎች በር ደምን ግራና ቀኙ መቃኑ ጉበኑ ደም ተቀብቷል፣ አለፋቸው። ክርስቶስ የመምጣቱ ጸጋ ሚስጥር በዚህ ፊደል ነው አሁን ዮሐንስ የተጠራው። ዮሐንስ የተጠራው ጌታ መጣ፣ ኢየሱስ ክርስቶስ መጣ። የሕይወት ውሃ፣ የጥምቀት ውሃ፣ የደህንነት ውሃ፣ የመገለጥ ውሃ አፈሰሰና ዛሬ አምላካችን ኢየሱስ ክርስቶስን አጠመቀ። እግዚአብሔር ስሙ የተመሰገነ ይሁን። ዮሐንስ በጥምቀት ላይ ተገናኙ። በጥምቀት ላይ ተገናኙ። ዮሐንስ ፍቅር ነው። ኢየሱስ ክርስቶስ ፍቅር ነው። ዮሐንስ የእግዚአብሔር እጅ ነው። ኢየሱስ ክርስቶስ የእግዚአብሔር እጅ ነው። አይደለም እንዴ? አዎ። ዮሐንስ የተጠራበት ስም ሕያውነት ያለው ስም ነው። መድኃኒታችን ኢየሱስ ክርስቶስ በስምንተኛው ቀን ሞትን ሻረና እሁድ ቀን ተነሳ። ምን ቀን ተነሳ? እሁድ ቀን ተነሳ። የዮሐንስ ስም ሄት የተባለችው 8 ቁጥር ናት። የእሱ የስም ፊደል ናት። ትንሣኤን አመለከተ። ትንሣኤ፣ የሕይወት ትንሣኤ፣ ሞት የተሻረበት ትንሣኤ፣ በጥምቀት የተገኘው ልጅነትን ደግሞ አሁንም ዮሐንስ ጋር ስንመጣ ዮሐንስ ዮሐናን ናን ኑን በቁጥር 50 ናት። የመንፈስ ቅዱስ ኃይል በመንፈስ ቅዱስ ግብር ከድንግል ማርያም የሚወለደው የሚያጠምቀው ዮሐንስ ደግሞ በኤልያስ መንፈስ ይሄዳል አለ ቅዱስ ገብርኤል። በማ መንፈስ ነው የሚሄደው አለ። ቁጥር 50 ምንድን ነው? ጰራቅሊጦስ ማለት ስንት ቁጥር ነው? ጰራቅሊጦስ ማለት 50 ቁጥር ነው። መንፈስ ቅዱስ፣ የመንፈስ ቅዱስ ጴንጠቆስጤ የሚለው ቃል የግሪክ ቃል ነው። በዓለ 50 ማለት ነው። 50ኛው ቀን እንደማለት ነው። በግሪክ ነው ይሄኛው። ይሄ ዮሐንስ እንግዲህ ኑን በዕብራይስጡ 50 ናት በቁጥር፣ 50 የነፃነት ምሳሌ ናት። የምን ምሳሌ ናት? ከ50 ዓመት በኋላ ኢዮቤልዩ አድርግ፣ የገዛሃቸውን ነፃ አውጣቸው ይላል መጽሐፍ ቅዱስ። የገዛሃቸውን ነፃ አውጣቸው። መንፈስ ቅዱስ በ50ኛው ቀን ለሐዋርያት ሲመጣ የእሳት ነበልባል ሆኖ ሁሉንም ዓለምን የሚገልጽ፣ የሰው ልጅን ልብና ችግር የሚያይ፣ ውስጣዊ ጉዳትን የሚያንጽ መንፈስ ቅዱስ ወረደላቸው። ስለዚህ ዮሐንስ የመጀመሪያው የመንፈስ ቅዱስ ባለሟል ሆኖ በኤልያስ መንፈስ ይሄዳል። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይለውጣል። እንዲህ የሚያገላብጥ ልጅ ነው። ከዛም በኋላ ያ የመንፈስ ቅዱስ ኃይል መጥቶ እግዚአብሔር አምላክ ወልድ ሲጠመቅ ሰማያት ተከፈተ። የመጀመሪያው ታላቅ ምስጢር ሰማይን መክፈት ነው። እግዚአብሔር ሆይ ሰማዩን ክፈትልን እንበለው። ሰማይ ዝም ሲልህ ጨካኞች የፈለጉትን ያደርጋሉ። ሲፈልጉ ይዘርፉሃል፣ ሲፈልጉ ይነጥቁሃል፣ ሲፈልጉ ያታልሉሃል፣ ሲፈልጉ ያደነቁሩሃል፣ ሲፈልጉ ያስሩሃል፣ ሲፈልጉ መከራ ያሳዩሃል። ሰማይ ዝም ሲል፣ የሰማይ እጅ ሲያጥረን፣ የሰማይ ጉልበት እምቢ ሲል፣ የሰማይ ጥበብ አልገለጥ ሲል፣ ሁሉ ነገር አንተንም ዝም ይልሃል። ብጮህ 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 የለም፣ ማንም አድማጭ የለም። ጎረቤቱም ብጮህ ዝም፣ እሳት ቢነድ ዝም፣ ብትቃጠል ዝም፣ ሁሉ ዝም ይልሃል። በቃ እንዳውም እሳት ይጨምሩልሃል። በተቃጠለው ላይ ቃጠሎ ይጨምሩልሃል። በሚነደው ላይ የሚነድ ይጨምሩልሃል። በለቅሶ ላይ ለቅሶ ይጨምሩልሃል። ሰማይ ዝም ሲል፣ አልከፈት ሲል ክርስቶስ ሰማዩን ከፈተው። የእግዚአብሔር አብ ሰማይን ከፈተው። ለክርስቶስ ሰማይ ተከፈተ። የሰማዩ ባለቤት ወደ እኛ ሲመጣ እግዚአብሔር አብ እንዲህ አለ፣ የምወልደው የምወደው ልጄ እርሱን ስሙት፣ ደስ የሚለኝ የሚል ድምፅ ከሰማይ መጣ። በሰው ልጅ ደስ አለው እግዚአብሔር አብ። ልጁን በመላኩ ደስ አለው። ዮሐንስ ማን ነበር ያለው? ጸጋ። ቅድም ያልኳችሁ ሞገስ ነው። አሁን ባለጸጋ ነው። ዮሐናን ጸጋ ማለት ነው። ጸጋውን ያብዛልን። ጸጋዬ ነው ዮሐንስ፣ ስሙ ጸጋዬ ነው። ብዙ ጸጋዎች አሉ፣ ግን በጸጋቸው ላይ ጸጋ ቤተሰቦች አልጨመሩላቸውም። የራሳቸው ጸጋ ዘመኑን፣ ጊዜውን፣ ወቅቱን የሚዋጅ አልሆነም። አልቋል። እዚህ ጋር እናንተ እሺ፣ ጸጋዬ ዮሐንስ እሺ፣ ስሙ ማን ነው? ጸጋዬ በሏ። ጸጋዬ ዮሐንስ ጸጋዬ ነው ስሙ። የመጀመሪያው ስሙ ሞገሴ ነው። ሞገሴ ሞገሴ። አብርሃም በሞገስ ሄዷል። ያዕቆብ በሞገስ ሄዷል። ይስሐቅ በሞገስ ሄዷል። ሞገስን ያለመኑበት ቦታ የለም። ሞገስ ስጠኝ። በሞገስ ውስጥ ተሰደዋል፣ ግን ባለጸጎች ሆነዋል። በሞገስ ውስጥ ተሰደው እርቧቸው ባለጸጎች ሆነዋል። ሰው ሀገር ሄደው ባለጸጎች ሆነዋል። በሞገስ ውስጥ ሞገስ ስጠን። ሞገስ ማለት እዚህ ፊትህ ላይ የሚኖር የብርሃን ድባብ ነው። የጫት ድባብ አይደለም። ትቅም ትቅምና ጠዋት ወጣ ስትል ይሄ ነጭ ቡላ አህያ ሆነ ነው የምትወጣው። አታዩም? ቃሚዎቹ ነው ያቸው። እስኪ ጠዋት ስታያቸው ይሄ ደርቋል፣ አይናቸው ጠውልጓል። እንዲህ እያለ ነው የሚገልጠው። እንዲህ ሲያሽ ይውላል። ምክንያቱም ውስጡ በሱስ ተቃጥሏል። 20 ዓመት ይኖር እንደሆነ 10 ዓመት ቀንሷል። በህይወት ውስጥ አቃጥሎታል፣ ነርቡን አቃጥሎታል። ስለዚህ ጸጋዬ ሞገሴ የለም እኮ ብርሃን፣ የህይወት ድባብ ብርሃን የለም። በእንዲህ አይነት አይኑ ሲያይ ምቀኛ፣ ተሳዳቢ፣ ተንኮለኛ፣ ሸረኛ ይኸው ሲሳደቡ ትሰማላችሁ አይደል? እንጀራቸው ስድብ የሆኑ እኮ አሉ። ሁሌ ጊዜ እንደዚህ እንትን ላይ ስታዩት እንጀራቸው ስድብ ነው፣ ኑሯቸው ስድብ ነው፣ ሀብታቸው ስድብ ነው፣ ገንዘባቸው ስድብ ነው። የወለዷቸው ልጆች ደግሞ ከነሱም የሚማሩት ያንኑ የአውሬውን መንፈስ፣ የተሳደቡበትን መንፈስ ቀድመው ስለሚይዙት እያደጉ ያዳብሩታል።
እና የህይወት ድባብ ሞገስ ነው። እና ጸጋዬ ዮሐንስ አረ ጌታዬ ሆይ አለ ትህትና። መሪዎቻችን ትህትና ቢኖራቸው ይሄ ሁሉ ትውልድ አያልቅም ነበር። ይሄ ትውልድ አይጠፋም ነበር። አይወድቅም፣ አይሞትም፣ አይሰበርም ነበር ትህትና ቢኖራቸው። ታዲያ እኛ ክርስቲያኖች ነን በእውነት ይኸው ጥምቀት ስንት ዘመን አክብረናል፣ ስንት ጊዜ አክብረናል። የወለድናቸው ልጆች ላይ ጸሎት አናደርስም። ጌታ ሆይ ሞገስ ስጠው፣ ጸጋ ስጠው የምትል እናት የምትል አባት የለም። በላህ፣ በልቻለሁ፣ ጠገብክ፣ ጠግቤያለሁ። ከዛ የጥጋቡ መለኪያ ባኪሰይ ይላል፣ ይጀምራል። እዛው ሁሌ ትጨቀጭቅኛለሽ ብላ ብላ እያልሽ አልበላም ይልሻል። ጭራሽ አልበላም ይላል። እንጀራው ይርቀዋል። ክብር የለውም። ድምፁ ክብር የለውም። ሀሳቡ ክብር የለውም። ጠባዩ ክብር የለውም። ሞሰቡን በእርግጫ ብሎ ይሄዳል። ያው አያችሁ አይደለ እዛ በየእንትኑ የምንሰማው የበሉበት ገበታ ላይ መኝታ ላይ እንዴት ነው ነገሩ? ቤቱ ሁሉ ዘረኛ ሆነ እኮ። ምግቡ እንጀራው ሁሉ የከፋ ሆነ እኮ። እንዴት ነው እንዴት ነው? እኛ ታዲያ እንዴ ይህና ዘመን ጥምቀት እያከበርን እንዴት የጥምቀት ትውልድ አጣን? የጎደለን ነገር አለ። ሞገስ ጎሎናል፣ ጸጋ ጎሎናል፣ ክብር ጎሎናል፣ ራእይ ጎሎናል፣ ተስፋ ጎሎናል። ይሄ ከሰማይ ካልተለቀቀ ከትምህርት ቤት አታገኘውም። ድሮ ስንጫወት ብዙ የሚወረውሩ ልጆች ነበሩኝ። እኔ አጠናለሁ እኮ እኛ ቤት ትንሽ የወንጌል ነገር በአባትም በቤተሰብም አገልግሎት ካህናውያን ሌዋውያን ስለነበሩ እና ይነግሩናል። በልጅነት ቋንቋ እንሰማ ነበር ሰማ ነበረ እና ትምህርት ቤት አብረን የምንማራቸው ምን በወርወር ይወዳሉ። መወርወር መወርወር ይወዳሉ። ሲወረውሩ ሲወረውሩ ስንጫወትም ውርወራ ይወዳሉ። እኔ ውርወራ አልወድም። ከዛ አሁን ሳያቸው ድሮ ሳያቸው ትምህርት ቤቱም በድንጋይ በልጅነት ውርወራ የለመዱት ትምህርት ቤታቸውን ያደቀቁት እነዛ ናቸው። እጅህን ይከተላል። አየህ፣ የምነግራችሁ እውነቴን እኮ ነው የምላችሁ። ትምህርት ቤቱን በሙሉ አፈረሱት። ከእኔ ጋር ይማሩ የነበሩ መስታወት እየሰበሩ መስኮቱን እያደቀቁ መወርወር፣ ገና በልጅነት ግን ውርዋሮ የጀመሩ ነበሩ። ለካ የእጃችን ትንቢት የሕይወታችን ትንቢት እጃችን ላይ ነው ያለው። የዮሐንስ እጅ ግን ማንን አጠመቀ? ክርስቶስን አጠመቀ። በመንፈስ ቅዱስ ኃይልና ጥበብ በሰማይ መላእክት የታገዘ የምስራች የተሰማለት ዮሐንስ በአንድ ዘመን የቅዱስ ገብርኤል ትውልድ በመሆን ዮሐንስ አቤት አቤት ዮሐናን በዕብራይስጡ ዮሐናን ባለጸጋው ባለሞገሱ የመንፈስ ቅዱስ ማደሪያ የሆነው ዮሐንስ ጌታው ወደ እርሱ ሲመጣ አገኘው። ሲያገኘው ትዕቢት አይደለም። እኔ ቀድሜ ተወልጃለሁ፣ እኔ ቀድሜ ባህሩን ይዤዋለሁ፣ እኔ ቀድሜ ውሃውን አውቀዋለሁ አይደለም ያለው። በውሃ ያጠምቅ ስለነበረ ወደ እሱ ሲመጣ ሰራዊቱ ወደ እርሱ ሲመጡ እናንተ እጃችሁን አንጹ አለ። ፈሪሳውያን ወደ እርሱ ሲመጡ እናንተም የእፉኝት ልጆች አለ። ከሚመጣው እናንተ የእባብ ዘሮች፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትድኑ ማን አመለከታችሁ እያለ በሉ ንስሐ ግቡ እያለ ሲሰብካቸው የነበረ ሁሉ ወታደሩ ወደ እሱ ሲመጣ ጉቦ አትቀበሉ አለ። አትንጠቁ፣ አትቀሙ፣ አታስፈራሩ አለ። አትግደሉ፣ አትዋሹ አለ። ፈሪሳውያን በሙሉ ወደ እርሱ ሲመጡ እያጠመቀ ሁለት ያለው አንዱን ይስጥ እያለ ርኅራኄን ያስተምር ስለነበረ የርኅራኄ አባት ዮሐንስ መድኃኒታችን ኢየሱስ ክርስቶስ ደግሞ የርኅራኄ ንጉሥ ሆኖ ወደ ዮርዳኖስ ሲመጣ ሰማዩ ተከፈተ። ሁለተኛው መንፈስ ቅዱስ ወደ በእርግብ አምሳል የሰላም እርግብ፣ የፍቅር እርግብ፣ የሞገስ እርግብ ሆኖ በመድኃኒታችን በኢየሱስ ክርስቶስ ላይ አረፈ። አየ ውስጥ ያለው ነው ውጭ ያለውን የሚጠራው። እየሰማችሁ ነው። ውስጥ ያለው ውጭ ያለውን ነው የሚጠራው። ውስጣችን ክፉ ካለ ክፉ ጊዜ፣ ክፉ መሪ፣ ክፉ ሰው፣ ክፉ ትውልድ ይጠራል።
የዮሐንስ ውስጡ ያለው በኤልያስ መንፈስ ይሄዳል ብሎ ቅዱስ ገብርኤል ስለተናገረለት የመንፈስ ቅዱስ ኃይል ስላለበት መድኃኒታችን ኢየሱስ ክርስቶስን ጠራውና አገኘው። ሲያገኘው ደግሞ መከባበሩ፣ ትህትናው፣ ፍቅሩ፣ በጎነቱ ከፊት ጀምሮ የተገለጠ ሆነ። እግዚአብሔር ስሙ የተመሰገነ ይሁን። መገለጥ ማለት ይሄ ነው። ይኸውልህ ፍቅር ነው የተገለጠው። መገለጥ እግዚአብሔርነት ነው የተገለጠው። መገለጥ የአንድ ትውልድ ስሜት ሳይሆን ለዘላለም ትውልድ የሚሆን ኃይል ነው የተገለጠው። ዮሐንስ በመንፈስ ቅዱስ ኃይል ሰማዩን በሚከፍት ጸጋና ሞገስ የተጎበኘ ስለነበረ ሰማይ ብርሃናትን ብቻም ሳይሆን ሰማያትን ሁሉ የሚከፍት ጥበብ ያለው ሰው ሆነ። ይሄ ሟርት አይደለም። ይሄ ፍልስፍናም አይደለም። የእግዚአብሔር አምላክ የመገለጡ ትርጉም ነው። ሰማይ ተከፈተ፣ መንፈስ ቅዱስ ወረደ። ከዛም በኋላ እግዚአብሔር አብ እንዲህ ብሎ ተናገረ፣ የምወደው ልጄ እርሱ ነው። የምወደው ያዲድ ብኒ ያዲድ ዳቪድ ዳዊት እና የምወደው ብሎ ሲናገር ያዲድ እማፈቅረው ሕይወቴን ባህሬን የምገልጽበት ልጄ እርሱ ነው። ጥምቀት ላይ የተገለጠ ነው። እግዚአብሔር ወዳችኋለሁ ይበለን። ስንት ዘመን አከበርን፣ የሚወድ ነገር እምቢ አለን። መሪዎች አልወደዱንም፣ አልወደዱንም። ነገስታቶች አልወደዱንም። መንፈሳችንን አልወደዱትም። ባንዲራችንን አልወደዱትም። እምነታችንን አልወደዱትም። ለምን? የልጁ ኃይል የልጁ መንፈስ እባክህ ጌታ ሆይ፣ እባክህ ጌታ ሆይ በመሳፍንቶቻችን በመኳንንቶቻችን ላይ አሳድር አላልንማ። ዝም አልን እኮ። ዝም ያልነው ነገር ነው እኮ ይኸው። የማይወደን በዛ። ማተባችንን አልወደዱትም። ልብሳችንን አልወደዱትም። ቋንቋችንን አልወደዱትም። መቋሚያችንን አልወደዱትም። እንዴት ነው ነገሩ? እስከ መቼ? የተገለጸው ግን በጥምቀት እምወደው ልጄ እርሱ ነው። ሐሳቤ ባህሬ የሚገለጥበት መለኮታዊ ምስጢር የሚገኝበት እርሱ ነው። እርሱ የሹአ እሱ ነው። ኢየሱስ መድኃኒት የሆነው እሱ ነው፣ እሱ ነው ብሎ ድምፁን አሰማ። እግዚአብሔር ድምፁን ያሰማን። ለሀገራችን ለሕዝባችን እግዚአብሔር ድምፁን ያሰማልን። ለልቦናችን ያሰማልን። የማይሰማ ልብ አለን፣ የማይሰማ ጆሮ አለን። ጆሮአችን ፎቶግራፉ ነው የቆመው እንጂ ሁል ጊዜ ክፉን የለመደ ስለሆነ አሁን መልካም ነገር ያመዋል። መልካም ድምፆች ያሙታል። አሁን እኮ እንዴ የምንሰማው ክፉ ነዋ። እንዴ ዜና ውስጥ ሞት ካልሰማን እኮ ደስ አይለንም። ዜና ውስጥ ችግር ካልሰማን እኮ ደስ አይለንም። ዛሬ ደግሞ ምንድን ነው ፍላጎታችን እኮ ክፉ መስማትን ነው። ዛሬ እስቲ ክፈተው ቴሌቪዥኑን፣ ክፍት ቁጭ ልና ታየዋለህ። ክፋቱ በዛው ይገባልሃል እኮ። በምሰማው ዜና ውስጥ ኑሮ አለ፣ ጊዜ አለ። በዮሐንስ ዘመን ግን የተገናኘው እግዚአብሔርና ሰው፣ ሰውና እግዚአብሔር፣ ከዛም በላይ ተፈጥሮዎቹ ሁሉ የእግዚአብሔርን ውበት አድናቂዎች ሆኑ። ባህርም ሸሸ እኮ ነው። ባህርኒ ርእየት ወጎየት አለ። በቃ ባህሩ እግዚአብሔርን አየው፣ ከዛም በኋላ ሸሸ፣ እያመሰገነ ሸሸ። ያኔ በሙሴ ጊዜ እንደሸሸ ሸሸ። ቦታ ሲሸሽ ደግሞ ለአንተ እኮ እንድትሻገር ነው። እግዚአብሔር አሻጋሪ የሆነ ልጁ መድኃኒታችን ኢየሱስ ክርስቶስ አሁንም ይህንን ዘመን ጊዜና ትውልድ ያሻግርልን፣ የማይሻገር ትውልድ እንዳይሆንብን። እልል በሉ አበሉሽ እንግዲህ ያሻግረን። እልል በሉ እስቲ። ይችን እልል ያላችሁባትን አፍ ደግሞ ቤታችሁ ስትገቡ አመስግኑበት። ነገር ከምንበላ፣ ዙሪያውን ከምንዞር፣ በአካባቢያችን ላይ ያለውን ሁኔታ ከምንቆጥር፣ የሰው ሀብት ገንዘብ ከምናይ፣ እግዚአብሔር ሆይ ተመስገን ባለ ላይ ጨምርልኝ፣ ካልጨመርክልኝ ብቻ ያለችው ትበቃኛለች ካልክ እኮ ደም ብዛት አይዝህም። አሁን የኢትዮጵያ ሕዝብ አብዛኛው ደም ብዛት የያዘው ስለ ሌላው ሲጨነቅ ነው። ቀድሞኝ ሄደ፣ በለጠ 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 ሲል ሁሉም ደም ብዛት የያዘው ግማሹ ምን መለከቱ በቃ በሌላው በሌላው ክፋት ነው የገደለን እኮ፣ ደማችንን ያበላሸው ክፋቱ ነው። ደማችንን መርዞታል።
ስለዚህ የተመረዘ ደም ወደ ላይ እንዳይወጣ፣ የተመረዘ ከፍ እንዳይል፣ ጌታ ሆይ አንተ ደማችንን ደምህ አድርገው፣ እጃችህን እጅህ አድርገው፣ ክብራችንን ክብርህ አድርገው እንበል። እግዚአብሔር ከሁላችን ጋር ይሁን፣ ጸጋውና ሞገሱን ያብዛልን። ጥምቀት እንግዲህ የሚከተሉትን ሁኔታዎች ያስተምረናል። አንደኛ ሰማይ ተከፍቶላቸዋል፣ ለእኛም ተከፈተልን። በዛ ስርዓት ውስጥ አልጠፋ ብለን ይሄው አለን። የማያጠፋ የእግዚአብሔር እጅ ይኸውና ቆሞናል። አይደል እንዴ? አልጠፋ ብለን ነው። በተከፈተ ሰማይ የሚኖር ክርስቲያን እንደው መከራው ቢበዛ አይጠፋም፣ እንደው ምንም አይጠፋም። አንዴ በዚህ ቢጎነትሉት፣ አንዴ ቢያስክዱት፣ አንዴ እርገም ቢሉት፣ አንዴ ካድ ቢሉት አልክድም። በ60ዎቹ ዘመን እንዴት አይነት ክደት ነበረ፣ ግን አልጠፋም። እንዴት አይነት መሪዎቻችን ክደው ለማስካድ ያላደረጉት ጥረት የለም። ቤተ ክርስቲያን መንገዷንም ጥበቧንም ዕለተ ሰንበትን መዝፈኛ ዳንኪራ መማሪያ ያደረጉበት ጊዜ እናስታውስ። ዓርብ ሮብ እንዲበላ የታረደበትን ጊዜ እናስታውስ። እንደዛ ተብሎ እንድትጠፋ ነበረ፣ አልጠፋንም። ይኸው የዛ ዘመን ውጤቶች የሆነውም እኔም አለሁ። ይኸው አለን እኮ የዛ ዘመን የክደቱ ዘመን። በኋላ ደግሞ አለቀሱ። ድሉ አልመጣ ሲላቸው አለቀሱ። መውጫው መግቢያው ሲጨለምባቸው አለቀሱ፣ ሸሹ፣ ፈረጠጡ፣ ወደቁ፣ ደኸዩ፣ በባዕዳን እጅ ውስጥ ገቡ፣ በውጭው ዓለም ላይ ባሪያ ሆኑ። አቤት አቤት አቤት! እግዚአብሔር ዝም ሲል አየህ። እንዲህ ነው እኮ የማይጠፋ ሕዝብ አይጠፋም። እንዲጠፋ የሚታገሉ ሁሉ ይጠፋሉ። እንደ ቀልድ ይመስላቸዋል። ጥምቀታችንን ባህል ያደርጉታል። ባህል ዝም ብሏል አይደል? ባህል ያደርጉታል። አይደለም፣ ይሄ እምነት ነው፣ ባህል አይደለም። ሰማይ የተከፈተልንን መንፈስ ቅዱስ በአካል የታየበት ነው። ሰማያዊ እርግብ፣ ነጭ እርግብ፣ የሰላም እርግብ በመድኃኒታችን በኢየሱስ ክርስቶስ ላይ መንፈስ ቅዱስ የመሰከረበት ነው። በመውረድ የመሰከረበት ነው። ልጅነትን በመንፈስ ቅዱስም በእግዚአብሔር አብ ድምፅ ደግሞ ድምፅ ሰማ። አንዱ መጉደል የለበትም። እርግብ መንፈስ ቅዱስ መጣ፣ ድምፅ ሰማ። ድምፁም የምወደው ፍቅር ነው። የምወደው ፍቅርን ሰማ። ፍቅርን የሰማ አይሞትም፣ ቢሞትም ሕያው ይሆናል። ክርስቶስን መስቀል ላይ ያወጡት ድሃ ለምን ጎበኘ፣ ምስኪኖችን ለምን አየ ብለው ቀራንዮ ላይ ሲያወጡት ዝም ብሎ እንደ በግ እየተጎተተላቸው እየደማ እየቆሰለ ስለ ኃጢአታችን በመስቀል ላይ ችሎት ሞተ፣ ተቀበረ። በሦስተኛው ቀን ሞትን ድል ነስቶ ሲነሳ ሞት ተቀበረ፣ በፍቅር ተሸነፈ። ሞትን በጥምቀትም ሞትን በሕይወትም ሞትን በአካልም ሞትን በመቃብርም አሸነፈልን። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ጥምቀት ትንሣኤ ነው። ምንድን ነው ጥምቀት? ባህል አይደለም። እንደ ባህል ካያችሁት ነው ችግሩ። ጥምቀት ነው በቃ ኮተተተት የጥምቀት ቀን ያልሆነ ቀሚስ ይበጣጠስ የምንለው አይደለም። ጥምቀት እምነት ነው። የእምነት ኃይል ማረጋገጫ ነው። የእምነት ውጤት ማግኛ ነው። በዚህ መሰረት እንዲሆን ስንቀበለውም እንደ ባህል አናርገው። በቃ አይደለም፣ እምነት ነው። ዋጋ አለው፣ ትልቅ ዋጋ አለው። በዚህ ዋጋ ውስጥ ለትውልዳችን ኃይል እንዲሆን እግዚአብሔር አምላክ ያግዘን። እሺ እንግዲህ እንደምታውቁት ይሄን ያህል ከተማርን፣ ሚስጥሩን ይሄን ያህል ከገለጸልን ዮሐንስ ሞገስ ነው። ዮሐንስ ጸጋ ነው። ዮሐንስ ሕይወት ነው። ዮሐንስ ትንሣኤ ነው። ዮሐንስ መቅሰፍት ማለፊያ ነው። ዮሐንስ መሸጋገሪያ ነው። ኢየሱስ ክርስቶስ ደግሞ አምላክና መድኃኒት ነው። ሆ ተገጣጥሟል፣ አንድ ሆኖልናል። ሰማይ ተከፍቷል። መንፈስ ቅዱስ ወደ ሰው ልጆች የመውረድ ጸጋን በጥምቀት የሚገኝበትን መንፈሳዊ ልደት አሳይቶናል። እግዚአብሔር አብ የሕያውነት ብቻ ሳይሆን የአባትነት ክብሩን በመውደድ ሲገልጽ የምወደው ልጄ፣ ሐሳቤ በእርሱ የሚፈጸምልኝ ልጄ እሱ ነው፣ እሱ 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 አለ። እሱነትን ገለጸልን። በልጁ በኩል ወደደን፣ በክርስቶስ በኩል አፈቀረን። እኛ የንጉሱ ልጆች ነን። እኛ የጌታ ልጆች ነን። እኛ የአምላክ ልጆች ነን። እኛ የድንግል ማርያም ልጆች ነን። ነን አይደለንም? ሰይጣን ቀማና። ታዲያ ቀማን እኮ። ጸሎት ቤት የለህ፣ መንበርከኪያ የለህ፣ መስገጃ የለህ ቤት ውስጥ። እስላም ወንድሞቻችን እንኳ መስገጃ አላቸው።
አንተ የዕለት አምልኮት ለመፈጸም የታሰርክ እኮ ነህ። ስናበላ እናመሰግን፣ እንጀራ ስንቆርሳ እናመሰግን፣ አባታችን ሆይ አንል። አባታችን ማለት ሲጀምር ቆይ እሱ ቄስ ነው፣ አባታችን ሆይ ብሎ ሲጨርስ እኛ እንጀራውን ግማሽ እናድርገው የሚሉ ጓደኞች እኮ ነው ያሉ። አባታችን ሆይ በሰማይ የምትኖር፣ እሱ አስሬ ጎርሷል፣ አስሬ ጎርሷል። ይሄ ሆዳም አንተ አባታችን ሆይ ብለህ እስክጨርስ ድረስ እሱ አስሬ የሚበላ ሆዳም፣ የዛን ቀን የሚወለደው ልጅ አገር የሚያጠፋ ነው። ሆዳም ነው፣ ሌባ ነው፣ ቀማኛ ነው፣ ዘራፊ ነው። ወንበር፣ ስልጣን ምን ቢይዝ ይሄ ሆዳም ነው። የሆዳም ልጅ ነዋ። የሆዳም ልጅ ነው። እንዲህ አይነት መንፈሳዊ እጆች የሌሉን ስለሆነ ባህላውያን ነን። ባህላውያን በየዓመቱ ባህላውያን ነን፣ በየጊዜው ባህላውያን ነን። ስለዚህ ገበታችን ያልተመሰገነበት፣ መሶባችን ያልተመሰገነበት፣ ድሮ ምጣዱ ሳይቀር ጸሎት ይደረስበታል እኮ መጋገሪያው፣ ሽታው፣ የእንጀራው ሽታ እንዲመጣ ማሰሻው ጸሎት ይደረስበት ነበር። አባታችን ሆይ ብለው አመስግነው ሊጡ በስመ አብ ወወልድ ወመንፈስ ቅዱስ በረከት አድርግልን ብለው ስመ አምላክን ጠርተው አመስግነው የጋገሩት እንጀራ አንተ ሕይወት ውስጥ ሲገባ ሞገስ ነው። ፊትህ ላይ ሞገስ፣ ቋንቋ ላይ ሞገስ፣ ንግግርህ ላይ ሞገስ። ይህ ሞገስ የጎደለው ወደ ላይ ሲወጣ ሲናገር እንኳ እበት እበት የሚል ነው የሚናገረው። ፋንድያ ፋንድያ የሚል ቋንቋ ነው የሚወጣው። ስልጣን የሚወልደው ትዕቢት ደግሞ የዛኑ ያህል ሲጨመርበት ደግሞ ፈርዖን ቁጭ ፈርዖንን። እግዚአብሔር ይማረን። ባህላውያን አንሁን። ስለዚህ ገበታችን ላይ ምስጋና ይኑረው፣ እንጀራችን ላይ ምስጋና ይኑረው። የሚወለደው አመስጋኝ ይሆናል። ነጮቹ እግዚአብሔርን ባይጨምሩበትም ምስጋና ቀዳሚ ነው። Thank you ይላሉ፣ ሁልጊዜ thank you ይላሉ። ግን እኛ ጋር እግዚአብሔር ይስጥልን ነበር የሚባለው። እኛ ጋር ትክክለኞቹ እግዚአብሔር ይስጥልን፣ እግዚአብሔር ይባርክህ፣ እግዚአብሔር ይደግፍህ፣ በሰጠው ስጦታ ልክ ነው። መልካም ነገር ከሰጠ እግዚአብሔር ይስጥህ፣ የጎደለን ከሞላ እግዚአብሔር ይሙላልህ፣ የወደቀን ካነሳ እግዚአብሔር በሞገስ በጸጋ ያንሳህ፣ ይጨምርህ፣ ከፍ ከፍ ያደርግህ፣ ወደ ላይ ከፍ ከፍ ያርግህ ይባላል። ያ ይከተለዋል። ያ ምርቃኑ ይከተለዋል። ተመርቃችሁ ያደጋችሁት? ኧረ ውሸት ነው። የት ቦታ ከትምህርት ቤት መጣህ፣ ጉድ ጉድ አልክ፣ ወይም ፈነጠዝክ፣ ወዲያ ወዲያ ሮጥክ፣ ምን አልክ? ለእናትና አባት እንኳ ለማገልገል ጊዜ የለህም፣ ደከመኝ ነው፣ መተኛት ነው። እቃ እንኳ አምጪ ሲባል እቃ ለማምጣት የሸለቸች ልጅ እኮ ነው ያላችሁ በእያንዳንዳችሁ ቤት ውስጥ። እቃ እንኳ አምጪ ለማለት ደክሞኛል እንደምትል ነው። ለእሷም ጊዜውም ዘመኑም ድካም ብቻ ነው። ቋንቋህን ይከተላል፣ አንደበትህን ይከተላል፣ እድልህን ይከተላል፣ ዘመንህን ይከተላል። ስለዚህ በዚህ ጉዳይ ላይ አራት መጽሐፍ ጽፌያለሁ። በማለዳ መያዝ ቁጥር 1፣ ቁጥር 2፣ አባዶን አጥፊው ትውልድ አጥፊው መልአክ ቁጥር 3፣ የሰው ቃርሚያ ይላል ደግሞ አራተኛው የሰው ቃርሚያ የሚል አለ። የሰው ቃርሚያ ነው። አሁን አምስተኛው መሪና አገልጋይ ማን ነው የሚል ነው። በቅርብ ጊዜ ይወጣል እንደ እግዚአብሔር ቸርነት። የሰው ቃርሚያ እያችሁ፣ የሰው ቃርሚያ አንድ ነቢይ ነው እንዲህ ያለው፣ እኔ እንደ ቃርሚያ ሆንኩኝ፣ እንደተጣለ እንደወደቀ ዘመን ጊዜ እንዳከሰረው ሆንኩኝ። እኔ ነቢይ ነኝ፣ ግን ነቢይነቴ የሰው ቃርሚያ ነው ብሎ ያለቀሰውን ጩኸት ወደ እኛ ትውልድ መለስኩና የሰው ቃርሚያ ነን አልኩ። ሰው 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 መወለድ አቅቶት ሰው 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 ያልሆነ ሰው የተወለደበት ዘመን ብዬ የሰው ቃርሚያ አልኩ። አዎ፣ ጩኸቱ፣ ሁከቱ፣ ብርታቱ፣ ጉልበቱ የማያውቀው ምን እንደሆነ የማያውቀው ዝም ብሎ ኖሮ ኖሮ ሞት የሚጠብቅ ኖሮ ኖሮ ዝም ብሎ ኖሮ ኖሮ በረከት የማይሰጥ ሀገርን የሚያራቁት ያለውን የሚጥል ያለውን የሚያበላሽ የሰው ቃርሚያ እግዚአብሔር ምሕረቱን ያብዛልን። ከሰው ቃርሚያነት አምላካችን ያድነን። ስለዚህ ይሄ ጥምቀታችን ሀገራችንን የሚባርክ፣ ትውልዳችንን የሚያንጽ፣ ተስፋችንን የሚያቆም፣ ዜግነታችንን የሚያስከብር የእግዚአብሔር ኃይል የሆነው የአምላካችን መንፈስና ጸጋ፣ የዮሐንስ ኃይልና ጥበብ፣ የኤልያስ መንፈስና ብርታት በቤተ ክርስቲያናችን፣ በሕዝበ ክርስቲያናችን፣ በኢትዮጵያውያን ላይ ሁሉ እግዚአብሔር ያሳድርብን።
እንግዲህ በጥቂቱ ይሄን ያህል ከተገነዘብን እግዚአብሔር ለሚቀጥለው ዓመት ደግሞ ሰው ይበለን። አገራችንን በአንድነት፣ በሰላም፣ በፍቅር፣ በበጎነት፣ በቅንነት፣ በርኅራኄ የሚመሩ መሪዎችንም ይስጠን። የመሪዎቻችንን ልቦና ጨካኝ የሚያደርገውን፣ ግፍ የሚያሰራውን፣ ስርቆት የሚያስተምረውን መንፈስ ይሰርልን።